በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምንሰነበታችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ቁርባን ባለፈው ክፍል 6 ነው ያየነው። ከመቁረብ በፊት ሊደረጉ የሚገቡ መንፈሳዊ ግዳጆች ወይም መንፈሳዊ ጥንቃቄ፣ ከመቁረባችን በፊት ማድረግ ያለብንን ጥንቃቄ ነው ያየነው። 6 ነጥቦችን አይተናል። የመጀመሪያው ስጋዊ ንጽህና ነው ያልነው። አንድ ሰው ከመቁረቡ በፊት ንስሐ መግባት አለበት። ንስሐውን ተናዞ ንስሐ ወስዶ ከንስሐ አባቱ ጋር ተነጋግሮ ከፈጣሪው ጋር ታርቆ ኃጢአት በደሉ እንዲወገድለት ንስሐ መግባት አለበት። ሰው ንስሐ ሲገባ ነው ኃጢአት በደሉ የሚወገድለት የሚደመሰስለት። በንስሐ ሳሙና መታጠብ ይገባዋል። ስለዚህ የስጋ ንጽህና ያስፈልገዋል ያልነው ለዚህ ነው። ሁለተኛው ሁለት ባለጥንዶች በጋብቻ ውስጥ ያሉ ከመቁረባቸው በፊት ወይም ለመቁረብ ሲያስቡ 3 ቀን የስጋ ንጽህናቸውን መጠበቅ አለባቸው። ትዳር ቅዱስ ነው። ትዳርን የባረከው እግዚአብሔር ነው። ትዳርን የመሰረተው እግዚአብሔር ነው። በመጀመሪያው ፍጥረት አዳም በአንዲት ሔዋን ተወስኖ እንዲኖር፣ አንዷ ሔዋን በአንድ አዳም ተወስና እንድትኖር፣ አንድ ላንድ ተወስነው እንዲኖሩ ብዙ ተባዙ ምድር ሙሉ ያለ እግዚአብሔር ነው። በአዲስ ኪዳንም በዶኪማስ ቤት ተገኝቶ ጋብቻን ሲባርክ እንመለከታለን። ጋብቻ ቅዱስ ነው። ጋብቻን የመሰረተ ጋብቻን የሰራ እግዚአብሔር ነው። ልጆችም የእግዚአብሔር ስጦታዎች ናቸው። ነገር ግን ስለ ክብረ ሥጋ ወደሙ ስለ ክብረ ቁርባን 3 ቀን የሥጋ ንጽህናቸውን መጠበቅ አለባቸው። ከግብረ ሥጋ ግንኙነት መራቅ አለባቸው። ስለዚህ በትዳር ያላችሁ፣ ትዳር ለመመስረት የምታስቡ፣ በድንግልናም ለመኖር የምታስቡ ሁላችሁም ክርስቲያኖች ማወቅ ያለብን ሃይማኖታዊ ግዴታችን ስለሆነ አንድ ሰው ከመቁረቡ በፊት የሚያደርጋቸው ዝግጅቶች እነዚህ፣ ከቆረበም በኋላ 2 ቀን፣ ከመቁረቡ በፊት 3 ቀን ስጋውን መጠበቅ አለበት ማለት ነው። ስለዚህ 5 ቀን ራሳቸውን መጠበቅ አለባቸው ነው ሁለተኛው። ሶስተኛው ቅዱስ ስጋውን ክቡር ደሙን ለመቀበል 18 ሰዓት ከዛም የበለጠ መጾም አለበት። ይህ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ ሕማማት ለኛ ብሎ የተቀበለውን መከራ ሕማማተ መስቀል እያሰብን የምናስበው የምንጾመው ጾም ስለሆነ መጾማችን፣ መራባችን፣ መጠማታችን መከራ ሕማሙን እንድናስበው ያስገድደናል ማለት ነው። እንድናስበው ያደርገናል ማለት ነው። ስለዚህ አንድ የሚቆርብ ሰው ወይም ለመቁረብ ያሰበ ሰው እየቆረበም ያለ ሰው 18 ሰዓት ከእህል ውሃ መለየት አለበት። 18 ሰዓት መጾም አለበት። ከዛም በላይ መጾም አለበት ማለት ነው። አራተኛ ቅዱስ ቁርባን ከመቀበሉ አስቀድሞ ራሱን ለካህን ያሳይ ያስመርምር ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይም ያየነው ይህንን ነው። ምን ማለት ነው? ራሱን ለካህን ያሳይ ማለት አዎ ቆራቢ ነው። ነገር ግን ሊቀበል ሲያስብ ከ2 ቀን ከ3 ቀን ከዛም ቀን በላይ ከንስሐ አባቱ ጋር ተነጋግሮ፣ ምክንያቱም ሰው ነው የሚኖረው በዓለም ነው። በዓይኑ ብዙ ነገር ያያል፣ በሕሊናው ብዙ ነገር ያስባል፣ በአንደበቱ አዎ ብዙ ነገር እንናገራለን። ስለዚህ ጊዜያዊ ንስሐ ወይም አንደኛ ንስሐ አባቱ በጸሎት እንዲያስበው ከንስሐ አባቱ ጋራ መነጋገር አለበት፣ ማስፈቀድ አለበት። ማስፈቀድ አለበት። እቀበላለሁ በዚህ ቀን አባቴ በጸሎት አስበኝ፣ በጸሎት ያስቡኝ፣ ወለተ ገሌ ገብረ ገሌ ብሎ ስመ ክርስትናውን ጠርቶ የሰራው ኃጢአትም ካለ ጥቃቅን ነገሮችም ካሉ ይህን አድርጌያለሁ ይፍቱኝ ብሎ ጸሎት ተቀብሎ መቀበል አለበት ማለት ነው። ስለዚህ ይህ ራሱን ለካህን ያሳይ ማለት ይህንን ሳያደርግ ቢቀበል ግን ድፍረት ይሆንበታል ነው። ድፍረት ይሆንበታል። ድፍረት እንዳይሆንብን ሁልጊዜም ለመቀበል የተቀበላችሁ ያላችሁ አንደኛ ንስሐ አባት ሊኖረን ይገባል። ሁለተኛ ደግሞ ለመቀበል ስናስብ አዎ ንስሐ አባቶቻችንን ማነጋገር ያስፈልጋል። አዎ በጸሎት እንዲያስቡን፣ በጸሎተ ማርያም በዳዊት እንዲያስቡን። ሁለተኛ ደግሞ የሰራነው ያደረግነው ነገር ካለ ቀኖና እንዲሰጡን ማነጋገር ያስፈልጋል ማለት ነው። አምስተኛው ማንም ሰው ቅዱስ ቁርባን በሚቀበልበት ወይም ለመቀበል ባስቦ ተዘጋጅቶ በተዘጋጀበት ቀን እንቅፋት ቢመታው፣ ልቡን አጥሎሉሎ አሞት ማለት ነው። ልቡን አሞት በሽታ ዕለታዊ በሽታ ቢያጋጥመው እንደ ቱኪያ ነገሮች ለምሳሌ ንስር ያነስራል፣ መቁሰል እንደዚህ የመሰሉ ወደ አፍ የሚገቡ ትንኝ፣ ዝንብ እነዚህን የመሳሰሉ ነገሮች ሁሉ ተዘጋጅቻለሁ ብሎ መቀበል የለበትም። ስለዚህ ልብስ ለብሻለሁ ተዘጋጅቻለሁ ብሎ ነገር ግን አጋጣሚ ከመንገድም ይሁን ቤተክርስቲያን ገብቶም ይሁን መንገድ እየመጣም ይሁን እነዚህ ነገሮች ሊያጋጥሙን ይችላሉ። ስለዚህ ስለተዘጋጀው ብሎ መቀበል የለበትም፣ ማቆም አለበት ማለት ነው። ይህን አድርጎ በድንገት ይህንን አድርጎ ይህ ነገር ገጥሞት ነገር ግን ሥጋ ወደሙ ቢቀበል ይላል ንስሐ ይውሰድ። ንስሐውን ሳይጨርስ ግን እንደገና ወደ ሥጋ ወደሙ አይመለስ ይላል። ከንስሐ አባቱ ጋር ተነጋግሮ ይህንን ይፈጽም ነው። ስድስተኛውና የመጨረሻው ዝኔት ያገኘው ሰው ወንድም ይሁን ሴትም፣ የሴት ልጅ ወርሃዊ ግዳጇ ቢያጋጥማት፣ ስለዚህ በዚህን ሰዓት መቀበል የለባቸውም ነው። ስለዚህ እነዚህ ነገሮች ናቸው መቀበል የለባቸውም። እነዚህ ነገሮች ከመቀበላችን በፊት የምንዘጋጃቸው መንፈሳዊ ዝግጅቶች ናቸው። ከቆረብን በኋላ ዛሬ የምናየው ክፍል 7 ከቆረብን በኋላ አዎ የምናደርገው መንፈሳዊ ዝግጅት ነው። ደግሞ የምናደርገው ጥንቃቄ ነው። ከቆረብንም በኋላ ከመቁረባችንም በፊት በቁርባናችንም ጊዜ ከቆረብንም በኋላ የምናደርጋቸው ዝግጅቶች አሉ። ክፍል 7ን ዛሬ እናያለን ወገኖቼ። ከተለያየ ቦታ ከተለያየ ሀገር ያላችሁ በኢትዮጵያ ሀገራችን አንድ እናት የኢትዮጵያውያን የድሆች እናት አርፈዋል። በእውነቱ ሁላችንም በጸሎት ልናስባቸው እንዲህ ያሉ ሰዎች በረከታቸው እግዚአብሔር ይደርብን፣ በረከታቸውን ያሳድርብን። እነዚህ የሀገር ባለውለታ ናቸው። የሕዝብ እናት ናቸው። አዎ በሃይማኖት ሳይለዩ ትልቅ ነው ሳይሉ ትንሽ ነው ሳይሉ፣ አዎ ሁሉንም እናት ሆነው ወላጅ ያጡትን ልጆች አሳዳጊ፣ አባት ለሌለው አባት፣ ቅዱስ ኢዮብ እንዳለው አባት ለሌለው አባት ሁኛለሁ፣ ለድሃውም አዎ ተስፋ ለቆረጠውም አባት ሁኛለሁ ብሎ እንደተናገረው አባት ለሌለው አባት ሁነው እናት ለሌለችው እናት ሁነው ያሳደጉ ኢትዮጵያውያንን ይህ ክርስቲያን ነው፣ ይሄ ኦርቶዶክስ ነው፣ ይሄ ሙስሊም ነው፣ ይሄ ፕሮቴስታንት ነው ሳይሉ ሰው የሆነውን ሁሉ አሳድገው ለቁም ነገር ያበቁ፣ እንዲማር ያደረጉ፣ ተስፋ የቆረጠውን ያጽናኑ እናት ዶክተር አበበች ጎበና እናታችን አርፈዋል። ዛሬ ቀብራቸው ስነ ስርዓት ይፈጸማል። በእውነት ከዚህ ከእንዲህ ያሉ ቅዱሳን ወገኖች ምንድን ነው የምንማረው? የዛሬው ትውልድ ምንድን ነው የሚማረው? በዚህ ዓመት በተለይ 2013 በጣም ትላልቅ ሰዎች እየሞቱ ነው አገራችን ላይ። አገሪቱ ያለችበት ሁኔታ አስፈሪ ነው። ግን ትላልቆቹ ሰዎች ደግሞ እየሞቱ ነው። ምን እንደሆን ምስጢሩ አይገባንም እኛ። ይሄ ከባድ ነው፣ ከባድ ያደርገዋል ዘመኑን። ወገኖቼ ልንጸልይ ያስፈልጋል። አንድ ልንሆን ያስፈልጋል። በጣም ትላልቅ ጸሎተኛ የነበሩ ባህታውያን የነበሩ ለሀገር የሚጸልዩ ትላልቅ ሊቃውንትን ያወጡ አባቶቻችን ሁሉ አልፈዋል። በዚህ 2013 ዓመተ ምህረት አልቀዋል፣ ሂደዋል ወደ እውነታቸው አምላክ ወደ እውነተኛው አምላካቸው። የቀረነው እኔና እናንተ ነን። አዎ ያስፈራል፣ ጊዜው ያስፈራል። አገሪቱ ያለችበት ሁኔታ ደግሞ የምታዩት ነው። ምስራቁም፣ ምዕራቡም፣ ሰሜኑም ሁሉም በሁሉም ሰው ስደተኛ ሆኗል። ሰው እርስ በርሱ ጦረኛ ሆኗል። ፖለቲከኞቹ ፖለቲካቸውን ለራሳቸው ሲሉ ጥላቻውን ወደ ታች አውርደው አሁን ጥላቻው ህዝብ ለህዝብ ሆኗል። ህዝብ ለህዝብ ሆኗል እና በጣም አስፈሪ ጊዜ ነው ወገኖቼ። ልላችሁ የምፈልገው እባካችሁ ወገኖቼ እንጸልይ፣ ንስሐ እንግባ፣ እናልቅስ ወደ እግዚአብሔር።
አዎ እነዚህ ደጋጎቹ እየሄዱ ነው፣ እያለቁ ነው። ለኛ አርአያና ምሳሌ የሚሆኑን የነበሩ ለሀገር አንድነት፣ ለሀገር ለሁሉም እናት አባት ሆነው አገርን ሲረዱ፣ አገርን ለድሃው እናት አባት ሆነው የነበሩ ደጋጎቹ ሰዎች እያለቁ ነውና ስለዚህ ነብየ እግዚአብሔር ቅዱስ ዳዊት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ አዎ የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው ብሏል። መዝሙር 115 ቁጥር 3 ላይ የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው። እነዚህ የከበሩ ስራቸውን ሰርተው አዎ ፈጽመው መክሊታቸውን አባዝተው የሄዱ ሰዎች እየሄዱ ነው። ጊዜው ደግሞ እየከፋ እየሄደ ነው። ደጋጎቹ እያመለጡን ነው። ስለዚህ እግዚአብሔር ነፍሳቸውን በገነት ያሳርፍልን። ወገኖቼ እኔ እናት የሁሉ እናት የድሃ እናት ነበሩ። እንግዲህ ሞት ለሁሉም የተሰጠ ነው። እየሄዱ ነው። ግን ትውልዱ ምንድነው መማር ያለበት ነው። አሁን እኔ ልላችሁ የምፈልገው ምንድነው የተማርነው? ከእኔ እናት የተማርነው ምንድነው? ከሞትስ የምንማረው ምንድነው? እርስ በርሱ የሚያጋጩ የሚጋጩ የሚያጋጩ ጥላቻን የሚፈጥሩ ጥላቻን የሚዘሩ ሰዎች ምንድነው ትርፋቸው? ምንድነው የሚማሩት? እና በረከታቸው ለሁላችን ይድረሰን። እንደነዚህ ሰዎች እንድንሆን ደግሞ እግዚአብሔር ጥበቡን ምስጢሩን ለሁላችንም ይግለጽልን። እግዚአብሔር ነፍሳቸውን በገነት ያሳርፍልን። ሁላችሁም እንግዲህ እናታችንን የሁላችን እናት ስለሆኑ እንድታስቧቸው በጸሎታችሁ። ክርስትና ስማቸውንም እስካሁን አላገኘሁም። እስቲ ምናልባት በፌስቡክም በተለያየ ሚዲያ ያገኛችሁ ሰዎች ካላችሁ የመጽሐፍ ስማቸውን እንድትልኩልኝ። በተረፈ ሰላም እግዚአብሔር ከሁላችን ጋር ይሁን። ክፍል 7 ከቁርባን በኋላ መንፈሳዊ ግዳጅ ወይም መንፈሳዊ ዝግጅት። አንደኛ፣ አንድ ሰው ቅዱስ ቁርባን ከተቀበለ፣ ክቡር ደሙን ከጠጣ፣ ቅዱስ ሥጋውን ከበላ በኋላ ወይም ከቆረበ በኋላ መስገድ አይገባም። መስገድ ስንል ስግደት ነው፣ ስግደትን ነው። የባህሪ ስግደት አይከለከልም። የባህሪ ስግደት ለፈጣሪያችን የምንሰግደው ስግደት አይከለከልም። አዎ የባህሪ ስግደት የምንሰግደው ለፈጣሪያችን ነው፣ ለስላሴ ነው። ለአብ ለወልድ ለመንፈስ ቅዱስ የምንሰግደው ስግደት ነው። 3 ጊዜ ነው የምንሰግደው። ስለዚህ ስጋው ደግሞ ብንቀበልም ባንቀበልም የግዝት ባል ቢሆንም ባይሆንም የባህሪ ስግደት በማንኛውም ቀን ዓለማትን ለፈጠረ ፈጥሮ ለሚመግብ እግዚአብሔር የባህሪ ስግደት ሁልጊዜ ይሰጣል። ሁልጊዜ ምስጋና ስለሆነ ይሰገዳል ማለት ነው። ሌላው ሩቅ መንገድ መሄድ አይገባም ነው። ሩቅ መንገድ መሄድ አይገባም ማለት በጣም የራቀ መንገድ፣ ለምሳሌ የእግር ጉዞ እንቅፋት ሊመታው ይችላል፣ እግሩ ሊደማ ይችላል፣ ሰውነቱ በላብ ሊጠመቅ ይችላል፣ ሊደክም ይችላል። አዎ ሰውነቱ ሊዝል ይችላል። ስለዚህ ሩቅ መንገድ ሲከድ ብዙ ክስተቶች አሉ፣ ብዙ ክስተቶች አሉ። ስለዚህ ሩቅ መንገድ መሄድ አይገባም ነው። ይህን ስንል እንግዲህ ሩቅ መንገድ ከሄደ ቅድም እንዳልነው እንቅፋት ሊመታው ይችላል፣ እግሩ ሊደማ ይችላል፣ ሰውነቱ ሊያልበው ይችላል። ማላቡ ብቻ ሳይሆን ሊደክመው ይችላል፣ ሊደክማት ይችላል። ለዚህ ነው ሩቅ መንገድ ስንል በጉዞውም ቢሆን በጣም ሩቅ መንገድ የአንድ ቀን የሁለት ቀን መንገድ እንደዚህ የሚያስኬድ መንገድ ስጋ ወደሙ ተቀብሎ ባይሄድ የተሻለ ነው እና ስለዚህ ስጋ ወደሙ ተቀብሎ ማረፍ ነው ያለበት። አንድ ሰው ማረፍ ነው ያለባት። ስጋ ወደሙ ተቀብሎ ለምሳሌ ገዳማት ጉዞ የሚሄዱ ሰዎች ስጋ ወደሙ ተቀብለው አርፈው አድረው በበነገው ይነሳሉ። መሆንም ያለበት እንደዛ ነው። ራቅ ያለ መንገድ፣ በጣም የራቀ መንገድ የእግር ጉዞም ይሁን በተለያዩ መጓጓዣ ነገሮችም በጣም የራቀ መንገድ መሄድ አይገባም ማለት ነው። ሌላው ሁለተኛው ጥፍር መቁረጥ አይገባም። ጥፍር መቁረጥ አይገባም። ጥፍራችን እጃችን ላይ ያለው ጥፍር ጥፍሩን ሲቆርጠው ምናልባት ሊደማበት ይችላል። ሊደማበት ይችላል። እግራችን ያለው ጥፍር፣ እጃችን ላይ ያለው ጥፍር መቁረጥ ተገቢ አይደለም። ሌላው ጸጉር መላጨት፣ ጸጉር መላጨት ሰውነታችን ክፍል ያሉ ጸጉሮች አሉ። ብብት ላይ ለምሳሌ ሀፍረተ ስጋ ላይ እንደዚህ የተለያዩ ሰውነታችን ክፍል ላይ ጸጉሮች አሉ። እነዚህን የሰውነት ጸጉር ስጋ ወደሙ ከተቀበለ፣ ቅዱስ ቁርባን ከተቀበለ በኋላ ምላጭ ይዞ መላጨት የለበትም። ቀደም እንዳልነው አንደኛ ከሰውነቱ ክፍል ሊያደማው ሊቆርጠው ይችላል። ሁለተኛ ደግሞ ጸጉሩ መነሳት የለበትም፣ መነካትም የለበትም። ለምን? ያ ሰው ያቺ ሰው የክርስቶስ ሙሽራ ናቸው። ሙሽራ ናት። የስጋ ወደሙ ሙሽራ ናት። ስለዚህ ስለ ክብረ ስጋ ወደሙ ሲባል እነዚህ ነገሮች ሁሉ መደረግ የሌለባቸው ናቸው። ከልብስ መራቆት አይገባም ይላል። ልብስ መራቆት ሲባል እንግዲህ እንደ ኢትዮጵያ ካየን አሁን ይሄ ቀኖና ነው። አስተውሉ ክርስቲያኖች፣ ቀኖና ነው። ልብስ መራቆት ሲባል ኢትዮጵያ ላይ ከሆነ የተመቻቸ መኖሪያ አለ፣ ቤተሰብ አለ፣ ስራ የሚሰራ አለ። ያ የቆረበ ሰው መጥቶ ማረፊያ ቤት ገብቶ ያርፋል። ለመብላት ለመጠጣት ምናልባት ካልሆነ አረፍ ብሎ የሚያሳልፍበትና ልብሱን የማይቀይርበት ሁኔታ ይኖራል። ስደት ሀገር ላይ ስንመጣ ግን መኑ ያድገነ ፍቅሮ ለክርስቶስ ብሎ ቅዱስ ጳውሎስ እንደተናገረው ከክርስቶስ ፍቅር የሚለየኝ ምንድን ነው ብሎ በስደት የሚያጋጥሙንን ፈተናዎች ሁሉ ዘርዝሯል ቅዱስ ጳውሎስ። ሮሜ ምዕራፍ 8 ቁጥር 35 ላይ በዝርዝር አስቀምጧል። አዎ ስደት ነው፣ ሰይፍ ነው፣ የተለያዩ በስደት ሀገር የሚያጋጥሙንን ነገሮች ዘርዝሯል ቅዱስ ጳውሎስ። ነገር ግን ከልብስ መራቆት አይገባም ሲባል ራቁትነት በሌላ ጊዜ ስጋ ወደሙ ባልተቀበልንበት ጊዜ ወይም ሰውነትን አካልን የሚያሳዩ ልብሶች ስጋ ወደሙ ከተቀበሉ በኋላ መልበስ አይገባም ማለት ነው። ስለዚህ ሰውነት የሚያሳይ ሰውነት ገላን የሚያሳይ መሆን የለበት። ያ ስጋ ወደሙ ስንቀበል ብቻ አይደለም፣ ያንን የሚያዝልን ሕጉ ስርዓቱ ሴት ልጅ ምን መልበስ እንዳለባት፣ ወንድ ልጅ ምን መልበስ እንዳለበት መጻሕፍት ይናገራሉ። ነገር ግን በተለየ ደግሞ ስጋ ወደሙን ስንቀበል ከሰውነት መራቆት የለብንም ሲባል ልብሳችን መቀየር እንኳን ከተፈለገ ሙሉ ልብስ ነው መሆን ያለበት። ገላን የማያሳይ ሙሉ ልብስ መሆን አለበት። ምክንያቱም ስለ ክብረ ስጋ ወደሙ የተቀበለበት የተቀበለችበትን የተቀበለበትን ምናልባት ስራ የሚያጋጥመው ከሆነ ሰው ሀገር ነው፣ ስደት ነው፣ ስራ የሚታዘዝ ከሆነ ቆርብ ያለሁና ዛሬ አልሰራም ሊል አይችልም። በሰው ታዞ የሚያድር ሰው ነው። ለዚህ ብሎ ደግሞ ከስጋ ወደሙ ተለይቶ መኖርም የለበትም። ስለዚህ ይህንን ነገር ቀኖና ስለሆነ ምንድን ነው ማድረግ ያለበት? ልብሱ በላዩ ላይ ወይም ሌላ ልብስ መልበስ ቁርባን ልብሱ ላይ ወይም ደግሞ ሙሉ የሆነ ልብስ መልበስ አለበት። ስለዚህ ለምሳሌ ስጋ ወደሙን የሚያቀብሉን አባቶቻችን ካህናቱ፣ ዲያቆናቱ ልብሰ ተክህኗቸውን መጀመሪያ ቤተ መቅደስ ገብተው ልብሳቸውን የራሳቸውን ልብስ አውልቀው ልብሰ ተክህኖ ይለብሳሉ። ከመቀበላቸው በፊት ማለት ነው። ከመቀደሳቸው በፊት ማለት ነው። ይቀድሳሉ። የሚቀድሱት የሚያቆርቡን አባቶቻችን ናቸው፣ ካህናቱ ናቸው። ስለዚህ እነሱ ስጋ ወደሙን ተቀብለው ነው እኛን የሚያቀብሉን። ስለዚህ ከቀደሱ ካቆረቡን ቅዳሴው ካለቀ ከተጠናቀቀ በኋላ ደግሞ ያንን የክብር ልብስ ስጋ ወደሙ የሚከብርበት እግዚአብሔር የሚመሰገንበትን ያንን ልብሰ ተክህኖ በነበረበት ቤተ መቅደሱ ላይ አውልቀው የራሳቸውን ልብስ ደግሞ ለብሰው ይወጣሉ ማለት ነው። ይወጣሉ ማለት ነው። አዎ። ስለዚህ አሁን ስጋ ወደሙ የምትቀበሉ እህቶቻችንም ደግሞ ከተቻለ የተመቻቸ ነገር ካለ ቤታችን ሂደን ስራ ማንገባ ከሆነ ሂደን ቤታችን የምናርፍ ከሆነ ችግር የለም። ልብሳችንን ለብሰን ሂደን ያንን ልብስ ቢያንስ ጠዋት እሁድ ከሆነ የምንቀበለው ስጋ ወደሙ እስከ ማታ ድረስ እስከ 12 ሰዓት እስከ ምኝታ ሰዓት ድረስ ልብሳችንን ባንቀይር መልካም ነው። ቢቻል እስከ ጠዋት ድረስ፣ ካልተቻለ ደግሞ እስከ ማታ ድረስ ባንቀይረው ጥሩ ነው። ነገር ግን ወደ ስራ ተመልሰን ምንገባ ከሆነ ታዘን የምናድር በሰው እጅ ላይ ያለን ሰዎች ነን። ስደት አገር ነው፣ አረብ አገር ነው፣ አህዛብ አገር ነው። ይህንም ያደረገ እግዚአብሔር አዎ በቸርነቱ ስለሆነ እኛን ስለሚወደን ልጆቹን ስለሚወድ ስለሆነ ስለዚህ ከተቻለ ልብሳችንን ሳናወልቅ የተመቻቸ ነገር ካለ በዚህ ሁኔታ እንቀጥላለን። ካልተቻለ ደግሞ ልብሳችን ላይ ሳናወልቅ ሌላ ልብስ ደርበን የሚቻል ከሆነ ደግሞ ያም ካልተቻለ ደግሞ ያንን የቁርባን ልብሳችንን አዎ ክብር ቦታ ላይ አስቀምጠን ሙሉ ልብስ ሌላ ልብስ ተክተን ለብሰን ስራችንን መስራት ወደ ስራችን መሰማራት ይገባል ማለት ነው። ስለዚህ እጃችን ውሃ የሚነካም ከሆነ ጓንትም ለብሰን የተለያዩ ነገሮችን በመጠቀም ነገር ግን ከቅዱስ ስጋው ከክቡር ደሙ ሳንለይ መቀበል ያስፈልጋል ማለት ነው። ይህን ማድረግ ያስፈልጋል። ሌላው እንግዲህ ሶስተኛው አብዝቶ መብላት አብዝቶ መጠጣት ክልክል ነው። አብዝቶ መብላት አብዝቶ ነው ያልኳችሁ። አትብሉ አላልኳችሁም። አትጠጡ አላልኳችሁም። ሕጉ እንደዛ አይደለም የሚለው፣ አብዝቶ ነው፣ ከአቅም በላይ። አዎ ከአቅም በላይ በጣም አብዝቶ መብላት ለቁንጣን ያዳርጋል።
ከዛም በላይ ሆኖ ደግሞ ሊያስመልሰንም ይችላል። አብዝቶ መጠጣትም እንደዛ ነው። ስለ ክብረ ሥጋ ወደሙ ሲባል በመጠን መብላት ያስፈልጋል። በመጠን መመገብ ያስፈልጋል። አዎ፣ መጠጥም እንደዛው። አዎ፣ የምንፈልገውን ነገር አንድ አይነት የሆነ ነገር መጠጣት ያስፈልጋል። አንዳንድ ሰዎች አይታችሁ ከሆነ አንዴ አረቂውን ይጠጣሉ፣ አንዴ ጠጁን ይጠጣሉ፣ አንዴ ጠላውን ይጠጣሉ፣ አንዴ ደግሞ ሌላውንም አደባልቀው አደባልቀው በኋላ ደግሞ እነሱን ያደባልቃቸዋል። ስለዚህ ያ ምንድን ነው? አንደኛ የተቀበልነውን ክቡር ስጋ ክቡር ደም እናረክሰዋለን ማለት ነው። እሱ አይረክስም፣ እኛ ነው የምንረክሰው። ነገር ግን ፈተና ይሆንብናል። አዎ ፈተና ይሆንብናል፣ መቅሰፍት ይሆንብናል። በራሳችን ባደረግነው ስህተት እነዚህ ነገሮች ጥንቃቄ የምናደርጋቸው ናቸው። ስለዚህ አትመገቡ አላለ መጽሐፉ፣ ነገር ግን በመጠን። አትጠጡ አላለ መጽሐፉ፣ በመጠን መጠጣት ያስፈልጋል ማለት ነው። ሌላው መበጣት፣ ደም ቀድቶ ማውጣት። መበጣት ማለት አንዳንድ ጊዜ በዚህ በገጠር አካባቢ በምላጭ እንደዚህ በራሳቸው ሕክምና የሚሰጡ ሰዎች አሉ። በጥተው ደም አውጥተው ሕክምና ያክማሉ። የባህል ሕክምና የሚባሉ ነገሮች ማለት ነው። እና መበጣት ይላሉ። በምላጭ ነው የሚበጡት። ያንን የታመመው አካባቢ እግሩ ላይ ከሆነ ያንን በጥተው ዋግምት የሚባል አለ፣ እንደዚህ በአፋቸው ላይ ተክለው የሚያክሙ አሉ። እንደዛ እንደዛ ያሉ ነገሮች አሉ። እና ስለዚህ እነዚህ ነገሮች ስጋ ወደሙ በተቀበሉበት ሰዓት ተገቢ አይደሉም ማለት ነው። ሌላው ደም ቀድቶ ማውጣትም ተገቢ አይደለም። መበጣትም ተገቢ አይደለም። መነቀስም ተገቢ አይደለም። መነቀስ ተገቢ አይደለም። እግዚአብሔር ውብ አድርጎ ሰርቶን አንዳንድ ጊዜ አንዳንድ ሰዎች በራሳቸው ስህተት ሰርተው ያፍራሉ። ዛሬ የሚያፍሩ ሰዎች አሉ። እግዚአብሔር እኮ ወገኖች ውብ አድርጎን ነው የሰራን። ውብ አድርጎ የሰራንን አንዴ አንገታቸውን፣ አንዴ ግንባራቸውን፣ አንዴ ሌላ ደግሞ አሁን አሁን የመጣ ደግሞ በጣም የሚያሳፍር፣ አዎ አውሬው ምናምኑ ዘንዶ፣ አዎ የሆነ ቀንድ ያለው ክንፍ ያለው ምን እንደሆነ እኮ አያውቁትም እኮ። እና ስለዚህ ሰውነታችን፣ ገላችን፣ አካላችን የእግዚአብሔር ነው። ውብ አድርጎ የሰራን እሱ ነው። ስለዚህ ባለቤቱ የሰራን ተቀምጦ እኛ እኮ የተሰራን እንጂ የሰራን አይደለንም። የተሰራንን ባለቤትም አይደለንም። ባለቤቱ እግዚአብሔር ነው የሰራን። ስለዚህ ባለቤት ባልሆነው ነገር ላይ የፈለግነውን ነገር ማድረግ የለብንም። ስህተት ነው። አንዳንድ ሰዎች ያፍራሉ ዛሬ እና ስህተት ነው ወገኖቼ። ስለዚህ ሰውነታችን የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ማደሪያ፣ በቅብዓ ሜሮን የከበረ ነው። ያንን የከበረውን ነገር ደግሞ ሌላ ነገር ማንቋሸሽ ተገቢ አይደለም። እናቶቻችን በገጠሩ አካባቢ ያሉ እናቶቻችን ግንባራቸው ላይ መስቀል ነው የሚነቀሱት። እንዲያውም መስቀል እዚህ ጉንጫቸው ላይ መስቀል ነው የሚነቀሱት። ያ ከዚህ ከመስቀሉ ታሪክ ጋር አብሮ የመጣ ታሪክ ነው። አዎ ኢትዮጵያውያን ሁልጊዜ እንደምታውቁት ልብሳቸው መስቀል ነው፣ ግንባራቸው መስቀል ነው፣ ጉንጫቸው መስቀል ነው፣ እጃቸው መስቀል ነው። መስቀል የሌለበት ነገር የለም። ከመስቀሉ ታሪክ ጋር የሚያያዝ ነው። አዎ መስቀል ከእጃቸው ላይ አንገታቸው ላይ ይነቀሳሉ። ያ ከታሪክ ጋር የተያያዘ ነው። ነገር ግን አሁን የመጣ ፋሽን ተብሎ ታሪኩን የማናቀው፣ ጠይቀን ያልተረዳ ነው፣ ምን እንደሆነ የማናቀውን ነገር፣ ባዕድ ነገር ሰውነት ላይ መነቀስ ትክክል አይደለም ወገኖቼ። ይህን ያደረጋችሁ ሰዎችም ካላችሁ ንስሐ ግቡ። አውሬውን ምናምኑን ሰይጣኑን ቀንድ ያለ ነገር ክንፍ ያወጣ የምን ክንፍ ነው? ስለዚህ ይህንን ማድረግ ትክክል አይደለም። ንስሐ መግባት ያስፈልጋል ነው። ስለዚህ ደም መለገስ ለሌላ ሰው ደም መለገስም አዎ ሊያደርግ ይችላል። ግን በስጋው ደግሞ ተቀብሎ ይህንን ማድረግ የለበትም ነው። እነዚህ ነገሮች ጥንቃቄ የምናደርጋቸው ነገሮች ናቸው። አራተኛ፣ ተላምጠው የሚተፉ ነገሮች መብላት አይገባም። ለምሳሌ ተላምጠው ከሚተፉ ነገሮች አንዱን ልጥቀስላችሁ፣ እናንተም ታውቁታላችሁ። ማስቲካ ምናምን ነው የምትሉት አለ። እንደዚህ ያሉ ነገሮች ለምሳሌ እሱን ነው የጠቀስኩላችሁ። ሌሎችም ይኖራሉ። ተላምጠው የሚተፉ ነገሮችን መጠቀም የለበትም፣ መጠቀም የለባትም ማለት ነው። ስጋው ደግሞ ተቀበልን በኋላ ወደ ውስጥ ከውስጥ ወደ ውጭ የሚወጡ ነገሮች መኖር የለባቸውም። ወደ ውስጥ የሚገቡ ደግሞ ጥንቃቄ ባለው ነገር ማድረግ አለብን። ስለዚህ ተላምጠው የሚተፉ ነገሮችን መጠንቀቅ ማለት ነው። አምስተኛ፣ ልክ እንደ የቆረበ ሰው ወይም ስጋውን ደሙን የተቀበለ ሰው ወይም ቅዱስ ቁርባኑን የተቀበለ ሰው በዕለቱ ማለት ነው አፉን መያዝ ያስፈልጋል ይላል። ምን ማለት ነው? እንደተቀበልን እንደቆረብን ወዲያው ስንቆርብ ስንዘጋጅም በልብሳችን ይችን አፋችንን እንደዚህ ክድን አድርጎ ሽፍን አድርጎ እንትን ማለት ያስፈልጋል። የተወሰነ ሰዓት ቆሪር ወይም ጸዲቅ ጸበል ጸዲቅ እስከምናገኝ ድረስ እስከምናቆር ድረስ አፋችንን እንደዚህ ሽፍን አድርጎ ሌላ ወሬ እንዳናወራ ነው። ያ ምልክቱ ትልቅነቱ ምንድነው? ወሬ፣ ዓለማዊ ወሬ ወይም ከቤተ ክርስቲያን ከሚዘመረው ከሚቀደሰው ከሚሰጠው ትምህርት ሌላ ነገር እንዳናዳምጥ፣ ሌላ ነገር እንዳንነጋገር። አዎ አንዳንድ ጊዜ አይታችሁ ከሆነ አንዳንድ ሰዎች ይንሸኳሸኳሉ። አዎ አብረው አንድ የተቀመጡ ሰዎች ቤተክርስቲያን ውስጥ ሆነው ተገቢ አይደለም። ያ ደግሞ ለቆረበ ሰው ብቻ ሳይሆን ያልቆረበ ሰውም ቢሆን ቤተክርስቲያን ውስጥ ሌላ ወሬ ማውራት የለበትም። ቤተክርስቲያን ውስጥ ሌላ ወሬ የሚወራበት አይደለም። አዎ ስለዚህ ሌላ የዓለማዊው ከውጭ ያለውን ነገር ወደ ውስጥ አምጥቶ እገሌ እኮ እንደዚህ አለ፣ እንደዚህ እኮ ሰማን፣ እንደዚህ ያለ ነገር እንደዚህ ሀገር ላይ እኮ እንደዚህ ተፈጸመ፣ ይህን ከወጣን በኋላ ያደርሰናል። አዎ እና ስለዚህ ተገቢ አይደለም። በክርስትና ደረጃ እንደዚህ ያሉ ወሬዎች ተገቢም አይደለም። ነገር ግን ሰዎች ነንና ያለነው በዓለም ላይ ነውና ቤተክርስቲያን ሆነን ግን ቤተክርስቲያን የምትሰጠንን ቤተክርስቲያን የምታስተላልፈውን መልእክት፣ ቤተክርስቲያን የምታስተላልፈውን የቤተክርስቲያን የምታስተምረውን መከታተልና ዝማሬ ሲዘመር አብሮ መዘመር ያስፈልጋል። እና ስለዚህ እነዚህ ነጥቦች ናቸው።
አምስት ነጥቦች ናቸው። ግን አንዳንድ ሰዎች ደግሞ በየሰፈሩ በየአካባቢው ወይ አባቶችን አይጠይቁ፣ ግን መመሪያ የሚሰጡ ደግሞ አሉ። አንዳንድ የሚያጋጥሙን ፈተናዎችም አሉ። አንዳንድ ሰዎች ከሰው ጋራ መብላት የቆረበ ሰው ከሰው ጋራ መብላት የለበትም። እግዚአብሔር እኮ ፍቅር ነው። ከሰው ጋር አትብሉ አላለም። ከሰው ጋር አትብላ የሚል ሕግም የለም። የቆረበ ሰው ከሰው ጋር አይብላ የሚል የለም። አሁን የተጠቀሱት እነዚህ ነገሮች ናቸው ሕጉ ላይ የተቀመጡት። ከሰው ጋር አትብላ፣ ከሰው ጋር አትተኛ፣ ከሰው ጋር አትሂድ አላለም እግዚአብሔር። ስለዚህ ከሰው ጋር አይብላ፣ ከሰው ጋር አትብይ ብሎ የሚከለክሉ ሰዎች እንሰማለን። ትክክል አይደለም። ሌላው ደግሞ ብቻሽን አትሂጂ፣ ስጋው ደግሞ የተቀበለች ወይም የቆረበ ብቻሽን አትሂጂ። እንዴት ነው ብቻውን የማይሄደው? ክርስቶስ አለ አይደለም እንዴ? የለበሰችው እኮ ክርስቶስን ነው። የለበሰው እኮ ክርስቶስን ነው። አዎ፣ ክርስቶስን መልበስ እኮ ነው። እንዴት ነው ክርስቶስን ተዋህዶ ክርስቶስን ለብሶ ቅዱስ ሥጋውን ተቀብሎ ክቡር ደሙን ተቀብሎ እንዴት ነው ብቻውን አትሂድ ማለት ምን ማለት ነው? ስለዚህ የለበሰው ክርስቶስን ነው፣ የተዋሃደው ክርስቶስን ነው። ምንም ያስፈራ ነገር የለም። እንዴ ስጋው ደሙ እኮ የሁሉም ውጤት ነው። የጾም፣ የጸሎት፣ የንስሐ ውጤት እኮ ነው። ማሰሪያ እኮ ነው። ሰይጣንን እንዳንፈራ ሰይጣንን የሚያርቅ ሰይጣንን እንደ እሳት የሚያቃጥል እንጂ ሰይጣን የምንፈራበት ሰይጣንን የቆረበ ሰው ሰይጣንን የሚፈራበት እንትን ምንም ነገር የለውም ወገኖቼ። ስለዚህ እንደዚህ አጉል እንትን የሚያወሩ ሰዎች አሉ። ይሄ ትክክል አይደለም። አንዳንድ ሌላ ደግሞ በጣም የገረመኝ የቆረበች ሰው ሽንት ቤት አትቀመጭ ሰው ፈንድቶ ይሞታል እንዴ ወገኖች? ኧረ እባካችሁ ተው እናንተ። ሽንት ቤት አትቀመጪ እስከ ማለት ድረስ የደረሱ ሰዎች አሉ። የቆረበች ሴት የቆረበ ሰው ሽንት ቤት አይጠቀምም። ምን ማለት ነው? ሰው እየበላ እየጠጣ ፈንድቶ ይሙት? ማን ነው ያዘዘው? አዎ መጸዳጃ ቤት አትገባም። ማን ነው ያዘዘው? እንዲያውም ሳይጸዳዱ ደግሞ ሳይጸዳዱ ከመቀበላችንም በፊት ከተቀበልንም በኋላ ሳይጸዳዱ ስጋ ወደሙ መቀበል ኃጢአት ነው፣ በደል ነው። ሰዎች ነና እንዴ፣ ሰዎች ነን እኮ። ተጸዳድቶ ንጹህ ሆኖ አዎ ነው ስጋ ወደሙ መቀበል። ስለዚህ አትጸዳዱ የሚል ቤተክርስቲያን አላዘዘችም፣ ሕግም አይደለም፣ ሕጉ ላይም አልተቀመጠም። ለምን? ግዴታ ነው፣ ግዴታ ነው። እና እንደዚህ ያሉ ነገሮች ጭምር በትምህርት እየተሰጡ በየአካባቢው ስለዚህ በዚህ ደረጃ ያለን እንዲህ ያለ መመሪያ የሚሰጥ ሰው ትክክል አይደለም ወገኖቼ። ስለዚህ አባቶቻችሁን ጠይቁ እንጂ በየሰፈሩ በየእንትኑ የሚያወሩትን ሰዎች አታዳምጡ ለማለት ነው። ስለዚህ ከተቀበልን በኋላም መጸዳጃ ቤት ገብቶ መጠቀም ያስፈልጋል። ግዴታ ነው፣ ግዴታ ነው። እንዴ የሚከለክል ሕግም የለም፣ ስርዓትም አይደለም፣ ትክክልም አይደለም። ስለዚህ ሰውነታችሁን አትታጠቡ፣ ሻውር አትውሰዱ፣ ከመቀበላችሁ በፊት አፋችሁን አትጎጥመጡ፣ አፋችሁን አትወርሹ፣ ወደ ውስጥ የሚገቡ ነገሮች ጥንቃቄ አድርጉ። ከተቀበላችሁም በኋላ ደግሞ ውሃ ሙሉ ሰውነታችሁን ገላ አትታጠቡ ነው የሚባለው እንጂ መጸዳጃ ክፍል መጸዳጃ አለመጸዳዳት ደግሞ ኃጢአት ነው፣ ኃጢአት ነው። እንዴት ቤተ ክርስቲያን ከነቆሻሻው ሰው እንዴት ነው እንትን የሚለው? ስለዚህ እንዲህ ያለ ትምህርት የሚሰጡ ሰዎች ስህተተኞች ሰዎች ናቸው እና ጥንቃቄ ልናደርግ ይገባል ለማለት ነው። እንግዲህ ከቁርባን በኋላ ማድረግ ያለብን ምን ጥንቃቄዎች፣ መንፈሳዊ ዝግጅቶች እነዚህ አምስት ነጥቦች ናቸው። እግዚአብሔር አምላካችን ስለነበረን ጊዜ ስሙ ለዘላለሙ የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ። በያላችሁበት እግዚአብሔር ይጠብቃችሁ፣ ይቆየን። አሜን።